በየቀኑ ምርጫ መምረጥ ይኖርባችኋል። ወደፊት ሀብታም እንደምትሆኑ አሊያም ደግሞ ድህነት ውስጥ እንደምትቀሩ የሚያሳዩ ብዙ አይነት ምርጫዎች ይቀርቡላችኋል። እነዚህንም ምርጫዎች በማስተዋልና በብልሃት መወሰን ያለባችሁ እናንተ ናችሁ። ምንም እንኳን ብልህና አስተዋይ ብትሆኑም አንዳንድ ጊዜ ሳታስቧቸው የምትወስኗቸው ውሳኔዎች አሉ። በማወቅም ባለማወቅም እነዛን ነገሮች by default እያደረጋችሁ ታልፋላችሁ። በህይወታችን የማንፈልገውን ህይወት መኖር የምንጀምረው ወይንም ወደዛ ህይወት አቅጣጫ እያመራን የምንሄደው መሄድ የማንፈልግበት ቦታ ላይ ያሉ ሰዎች ሲመክሩን እነሱን ማዳመጣችን ነው። ምንም ገንዘብ በስሙ የሌለው ሰው ጋር ሄደን የገንዘብ ምክርን ልንቀበል አንችልም። በድህነት ውስጥ የሚኖረን ሰው አግኝተን ያንን ሰው ስለ ሀብት ንገረኝ ብንለው ምንም ሊነግረን አይችልም። የሚነግረንም ነገር ቢሆን የሚጠቅም አይደለም። የሚጠቅም ቢሆን ኖሮ እሱ የራሱን ህይወት ይለውጥበት ነበረ። እዛ ቦታ ላይ አናየው። ይሄም ደግሞ ብዙ ጊዜ ሲደጋገም ተመልክተነዋል። የምንወዳቸው ሰዎች ስለምንወዳቸው ብቻ ሁሉንም ነገር ያውቃሉ ማለት አይደለም። ከቤተሰቦቻችን መነሳት እንችላለን። አካባቢያችን ላይ የምናገኛቸው ሰዎች እነሱ ናቸው። ይወዱናል፣ እንወዳቸዋለን። ምክራቸውንም ሲለግሱን ለማዳመጥ እንገደዳለን። ወደን ነው የምናደርገው። ነገር ግን እነሱ ያሉበትን ቦታ መመልከትን አንፈልግም፣ ወይንም ያንን ነገር ignore አድርገነው ምክሩን ብቻ ነው የምንወስደው። አሁንም ድረስ ወላጆች ጥሩ ዩኒቨርሲቲ ሂድ፣ በአሪፍ ውጤት ተመረቅ፣ ከዛ አሪፍ የሚባል ስራን ይዘህ የስራ እድገት እያገኘህ ጥሩ የሚባል ህይወት ኑር ነው የምንባለው። ነገር ግን አሁን ላይ ስራ የሌለው የተመራቂ ቁጥር ከምንም ጊዜ በላይ ከፍ እያለ መጥቷል። በሀገራችን ውስጥ ከተማረው በላይ ያልተማረው በጣም አሪፍ የሚባል ቦታ ላይ እየተገኘ ነው። ሁሉም ነገር pattern ሆኗል። አንድ ሰው ያለፈበትን መንገድ ሌላም ሰው እንዲያልፍበት፣ ከዛ በኋላም የሚመጣው ሰው በዛ መንገድ እንዲቀጥልበት እየተጠበቀ ነው። ነገር ግን ሁላችንም unique የሆንን ፍጥረቶች ነን። የጣት አሻራችን የሚለያየው በምክንያት ነው። አንድ ሰው ከሌላ ሰው ጋር በፍጹም አንድ አይደለም። ስለዚህ ሁሉም ሰው የራሱ የሆነ መክሊት፣ የራሱ የሆነ passion፣ የራሱ የሆነ ተሰጥኦ አለው። ስለዚህ ያንን ነገር pursue እያደረገ እየተከተለ መሄድ አለበት እንጂ እገሌ በዚህ መንገድ ሄዷል፣ ስለዚህ እኔም ልድገመው ብሎ ማሰብ የለበትም። ከምንም ነገር በላይ አንድ ነገር እንድትገነዘቡ እፈልጋለሁ። ይሄ ለሰው ተቀጥሮ ሀብታም እሆናለሁ የሚለው ሀሳብ ከአእምሯችሁ ሙሉ ለሙሉ መውጣት አለበት። በሰው ስር እስካላችሁ ድረስ፣ ተጠሪነታችሁ ላለቃችሁ እስከሆነ ድረስ እናንተ የራሳችሁ ነጻነት በፍጹም አታገኙ። ምክርንም ከፈለጋችሁ especially ደግሞ በገንዘብ ዙሪያ እናንተ የምትፈልጉትን ገንዘብ ያለው ሰው ጋር ሄዳችሁ ያንን ምክር ጠይቁ። እሱ ቦታው ላይ ስላለ የሚያስፈልጋችሁን ነገር ሊነግራችሁ ይችላል እንጂ እታች ያሉትን ሰዎች ስለ ከፍታ ብትጠይቋቸው ምንም አይሉ። የሆነ ነገር ካሏችሁም ያ ነገር በጣም የተሳሳተ ምልከታ ነው የሚሆነው። ጓደኞችህን አሳየኝ የወደፊት ህይወትህን አሳይሃለሁ ይባላል አደለ? እናንተም በጣም ዝቅ ካሉ ሰዎች ጋር ጊዜን የምታሳልፉ ከሆነ፣ ድህነት ውስጥ ያሉ ሰዎች ጋር ጊዜ ማሳለፍ የለባችሁም እያልኩ ሳይሆን የማደግ ፍላጎት የሌላቸው ሰዎች ጋር እያሳለፋችሁ ከሆነ ስድስተኛው ድህነት ውስጥ የሚቀር ሰው እናንተ ናችሁ የምትሆኑት። ድሃ ብትሆኑ ችግር የለውም። ነገር ግን ድህነትን ህይወታችሁ እንዳታረጉት። ከዛ phase ነቅላችሁ ወጥታችሁ ከፍታ ላይ መቀመጥ አለባችሁ። ምክንያቱም መብታችሁ ስለሆነ እንደዛም ነው መኖር ያለባችሁ። አሁን ያላችሁበትን rat race የተባለውን ጉዞ፣ ማለትም ደግሞ ጠዋት 3 ሰዓት ወደ ቢሮ እየገባችሁ ማታ 11 ሰዓት የምትወጡባትን routine ሙሉ ለሙሉ ማምለጥ አለባችሁ። System ኡ የእናንተ ጓደኛ አይደለም። ስርዓቱ እናንተን ተቀጣሪ አድርጎ ለማስቀጠል ብቻ ነው የሚፈልገው። ስለዚህ ሙሉ አቅማችሁን ተጠቅማችሁ በየቀኑ እናንተ ከዛ system እንዴት መውጣት እንደምትችሉ ማሰብና ማሰላሰል ይጠበቅባችኋል። ለዛም ደግሞ የተለየ ክህሎትን ማዳበር ይኖርባችኋል ማለት ነው። ሁልጊዜም ቢሆን ለመማር መዘጋጀት፣ ሁልጊዜም ቢሆን የሆነ ነገርን እየቀሰማችሁ ክህሎታችሁን ማስፋት። በሊስትሮነት እያገለገላችሁ ከሆነ እና የምታውቁት ነገር ጫማ መጥረግ ብቻ ከሆነ ያ በቂ አይደለም። ራሳችሁን ማስፋትና ማሳደግ አለባችሁ። ያላችሁበትን የህይወት ደረጃ ከፍ እያደረጋችሁ መሄድ ከፈለጋችሁ ሁለት ነገሮችን ማወቅ አለባችሁ። አንደኛው ምን አይነት ክህሎቶች አሉኝ የሚለውን ትጠይቃላችሁ። ሁለተኛው ደግሞ በዚህ ክህሎቴ በምሰራቸው ስራዎች ምን ያህል ሰዎች ከፍለው ሊጠቀሙ ይችላሉ ወይንም ሊገለገሉ ይችላሉ ብላችሁ ትጠይቃላችሁ። የምትመልሱትን መልስ ስላላችሁበት መንገድ በደንብ ይነግራችኋል ማለት ነው። ሁለተኛው ነገር፣ ብዙ ጊዜ ሀብታም ለመሆን ሲያስቡ ሰዎች እቺን መንገድ ለመውሰድ ይሞክራሉ። ነገር ግን ብዙ ጊዜ አይሳካላቸውም። እድለኛ እሆናለሁ የሚሏት አካሄድ አለች። ምንም አይነት preparation ወይንም ዝግጅት ሳይኖር እድለኛ የሚባል ነገር የለም። በባለፈው ቪዲዮ ላይ በሰራና በለፋ አይደለም እድለኛ መሆን ያስፈልጋችኋል ብያለሁ። ነገር ግን እድልን የምታሳድዱ ከሆነ ደግሞ የበለጠ ራሳችሁ ላይ እየዘጋችሁ ነው የምትሄዱት። ምሳሌ ስጠን ካላችሁ ቁማር የምትቋመሩ ከሆነ ወይንም ሎተሪ ሁልጊዜ በመጣ ቁጥር እየገዛችሁ የምትኖሩ ከሆነ፣ የሆነ ቀን ይደርሰኛልም ካላችሁ እግራችሁንም ወደ ሀብት መንገድ ላይ የምታስገቡባት መንገድ ያቺ ብቻ ከሆነች ህይወት ለእናንተ ትንሽ ከባድ ትሆንባችኋለች። የሰው ልጅ በሚያደርገው ነገር፣ በሚሰራው ነገር፣ በተጨማሪም ደግሞ ተሰጥኦ ባለበት በመክሊቱ መንገድ ላይ ሲሄድ፣ በተጨማሪም ደግሞ ዝግጁ ሲሆን፣ ሁሌም ቢሆን prepared ሆኖ ሲንቀሳቀስ የዛኔ ነው እድል የምትባለዋ ነገር ወደ ጨዋታ ውስጥ የምትገባው። በአንዴ ካላችሁበት equation ውስጥም ነቅላ የምታወጣችሁ እድላችሁ ትሆናለች። ታዲያ እድልን የምታገኟት እናንተ መሄድ ባለባችሁ መንገድ ላይ ስትሄዱ ነው እንጂ ቆይ እስቲ እድልን በዚህ በኩል በአቋራጭ ላገኛት ብላችሁ ስትሮጡ አይደለም። ስለዚህ ባካችሁ እድለኛ መሆን እንዳለባችሁ በደንብ እወቁ። ነገር ግን እድልን በማባረር አይደለም፣ ዝግጁ በመሆን ነው እድልን የምታመጧት። ሶስተኛው ብዙ ሰዎችን ድህነት ውስጥ የሚያስቀረው ልማድ ደግሞ ምንድን ነው ካላችሁ የሚያስፈልጋችሁ ነገር ላይ ሳይሆን የምትፈልጉት ነገር ላይ ገንዘብ በማውጣታችሁ ነው። ሁሌም ቢሆን የማያስፈልጋችሁን ነገር ግን የምትፈልጉትን ነገር በገዛችሁ ቁጥር በገበያው በአጠቃላይም በአስተዋዋቂዎች ወይንም በማስታወቂያዎች እንደታለላችሁ ልታውቁ ይገባል። እናንተ ሉዊ ቪቶንን ስታዩ፣ ጉቺን ስታዩ፣ ፕራዳ፣ ክሪስቲያን ዲዮር ሁሉንም አይነት brand ኦች ተመልክታችሁ የሚያደርጉትን ነገር ብታዩ በጣም famous የሚባሉ ሰዎች ያንን ልብስ ለብሰው ሲያስተዋውቁ ትመለከታላችሁ። እነሱ ስለተከፈላቸው ነው ያንንም ማስታወቂያ ይሰራሉ። Famous እና በጣም ሀብታም የሚባሉ ሰዎች ያንን ልብስ ይለብሳሉ ብላችሁ እናንተም ከእነሱ እኩል መሆን ያምራችሁና ያንን ልብስ ትገዛላችሁ። አያስፈልጋችሁም። ነገር ግን ከማን አንሼ የሚል አይነት ባህሪ ነው። ያ ደግሞ እናንተን ሁልጊዜም ቢሆን ወደኋላ የሚጎትታችሁ ባህሪ ወይንም ደግሞ ልማድ ይሆናል። ምክንያቱም ሩቅ አትጓዙም። ህይወታችሁ ለሰው ብላችሁ እየኖራችሁ ነው። ከእንትና እኩል ልሁን እያላችሁ ስለሆነ ምንም አይነት ሰው ጋር የማትፎካከሩ እንኳን ቢሆን የሆነ ሰውን impress ለማድረግ ብላችሁ እንደለበሳችሁት ልቦናችሁ ያውቀዋል። እንደዛም አይደለም ካላችሁ ደግሞ በማስታወቂያ ተሸውዳችሁ ነው። የሆነ የፈለጋችሁት ስሜት አለ። ለፍታችሁ እንደምንም ብላችሁ ያጠራቀማችሁትንም ገንዘብ ለዛች ስሜት ብላችሁ ሸጣችኋል ማለት ነው። Poor people are profitable ይላሉ። ድሆች ብዙ ጊዜ አትራፊዎች ናቸው። ለራሳቸው ሳይሆን ለሌሎች ድርጅቶች ማለት ነው። ከሰው እኩል ለመሆን ብለው እነዛን product ኦች ወይንም እነዛን ነገሮች እየገዙ ሲቀጥሉ ድርጅቶችም ማንን target ማድረግ እንዳለባቸው በደንብ ጠንቅቀው የሚያውቁ ይሆናሉ። ስለዚህ ብዙ ገንዘብ የሌለው ሰው ነገር ግን ገንዘብ እንዳለው ማስመሰል የሚፈልግን ሰው ሲመለከቱ እዛ ጋር ሄደው promote ያደርጋሉ። Social media ላይ የምንመለከታቸው ማስታወቂያዎች በሙሉ የሞሉት ለዚህ ነው። በተጨማሪም ደግሞ በጣም ትልቅ የሚባል አምራች ድርጅት product ኡን ከማስተዋወቁ በፊት በደንብ አድርጎ ጥናትን ይሰራል። በዛም ጥናት መሰረት ገንዘብን handle ማድረግ የሚችሉት ወይም manage ማድረግ የሚችሉት የትኞቹ ሰዎች ናቸው ብሎ መከፋፈል ይጀምራል። መቼስ ሀብታም የሆነ ሰው ገንዘብ manage ማድረግ አይችልም ማለት አንችልም። ስለዚህ ሀብታም ሰው በገንዘብ ዙሪያ የሚያደርገውን ነገር ያውቃል። ገንዘብን manage ማድረግ የማይችለው ማን ነው ብሎ ሲመለከቱ ብዙ ጊዜ በድህነት ውስጥ ያደጉ ሰዎች financial IQ ዋቸው ትንሽ ዝቅተኛ ነው። ምክንያቱም ገንዘብ እጃቸው ላይ ቆይቶ አያውቅም። ቢቆይም ደግሞ እንዴት manage ማድረግ እንዳለባቸው የተማሩት ነገር የለም። ገንዘብን ለመማር ደግሞ ዩኒቨርሲቲ መግባት የለባችሁም። Experience ኣችሁ ነው የሚያስተምራችሁ። ታዲያ ስሜቱ በቀላሉ የሚለወጥን customer፣ በተጨማሪም ደግሞ እጁ ላይ ያለውን ገንዘብ ወዲያውኑ ሊያጣው የሚችለው customer የትኛው ነው? ድህነት ውስጥ ያለው ወይንም ደግሞ ጊዜያዊ የሚባል ብር ያለው ሰው። ድርጅቶችም ማስታወቂያን ሲያወጡ ለእነዚህ አይነት ሰዎች ነው። ምክንያቱም ሁልጊዜ ሊሸጡ የሚሞክሩት ልብሳቸውን፣ ጫማቸውን ወይንም ደግሞ ማንኛውንም አይነት flash የተባለ ነገርን አይደለም፣ ስሜትን ነው የሚሸጡት። የሽቶን ማስታወቂያ እንደ ምሳሌ ብንወስድ ሽቶ አሪፍ ነው አይደለም የሚለውን ነገር አታውቁም። ምክንያቱም እዛው ማስታወቂያው ላይ እንዳለ ማሽተት አትችሉም። ነገር ግን ማስታወቂያው ላይ ያለው ሰው ያንን ሽቶ ሲቀባ፣ ሴቶችም እየዞሩ ሲያዩት፣ ሲያቅፉትና ካጠገቡ መሆን ሲፈልጉ ስትመለከቱ ይሄማ በጣም አሪፍ ሽቶ መሆን አለበት፣ ለእኔም ተመሳሳይ ስሜትን ያመጣልኛል ብላችሁ ተነስታችሁ ትገዛላችሁ። የ company ዎች marketing department እናንተ ላይ የሚጫወቱት በስሜቶቻችሁ ነው። ስሜታችሁን የምትቆጣጠሩ አይነት ሰዎች ካልሆናችሁ ገንዘባችሁን ልትቆጣጠሩ አትችሉም። ብዙ ሰው የሚጠቃው እዚህ ርዕስ ላይ እንደሆነ ስለገባኝ ነው በደንብ የቆየሁበት። አንዳንዶቻችን በድህነት ውስጥ እናድግና ያ ድህነት በውስጣችን ውስጥ የሚፈጥረው የሆነ ቀዳዳ ይኖራል፣ ትንሽዬ የምታፈስ ነገር። ታዲያ ያቺን የድህነት ጠባሳን ለመሙላት ብለን ከሰው እኩል ለመሆን ብለን ያገኘነውን ነገር እየገዛን እናልፋለን። ሰው የሚያደርገውን ነገር ብቻ ማለት ነው። ውስጣችን ያለውን የጎደለውን ነገር የሚሞላልን ይመስለናል። ነገር ግን የሚሞላው ነገር እሱ አይደለም። ምንም ነገር ብትገዙ ለእናንተ በቂ የሚባል ስሜት አይሰጣችሁም። ይቺን ብቻ ተገንዘቡ። ወደ ቀጣዩ ስመጣ ብዙዎቻችን ጥፋተኛ የሆንበት ነገር ነው። ገንዘብ ወደ ኪሳችን ሲመጣ እንዴት እንዳጠፋነው እንኳን አናውቅም። በ5 በ10 ቀን ውስጥ አሊያም ደግሞ በወር ውስጥ ያ ገንዘብ ግን አልቋል። ምን ያህል ገንዘብ ወደ ምን ሄደ የሚለውን ነገር ስናይ ግን ምናልባት በጣም basic የተባሉትን ነገሮች እናስታውሳለን። መሰረታዊ ከተባሉት ነገሮች ውጪ ግን ምንም የምናስታውሰው ነገር የለም። ሱቅ ሄደን ስንት እናወጣን አናውቅም። የሳምንት በጀት የለንም። የትራንስፖርት በጀት የለንም። ሁሉም ነገር ከቁጥጥራችን ውጪ ነው። ገንዘብ ስላለን ብቻ ዘለን እናወጣለን። ይህም ድህነት ውስጥ የሚያስቀር በጣም መጥፎ የሚባል ባህል ነው። ለምን ባህል አልከው ካላችን ከልማድም በጣም ስላለፈ ነው። አሁን ላይ ሁሉም ሰው እንደዛ እያደረገ ይመስላል። Expense ኣችሁን ወይንም ወጪያችሁን ቁጭ ብላችሁ መጻፍ ከከበዳችሁ ድህነት ውስጥ መኖር ደግሞ ምን ያህል ከባድ እንደሆነ ማስላት ብቻ ነው የሚጠበቅባችሁ። መቼስ በድህነት ውስጥ እየማቀቃችሁ መኖርን አትፈልጉም። ስለዚህ ከአሁኑ የአስተዋይ ምርጫዎችን እየመረጣችሁ ማለፍ አለባችሁ። ወደ ቀጣዩ ስናልፍ በጣም አደገኛ የሚባለው ቦታ ላይ ደርሰናል። በሌላችሁ ገንዘብ የማትችሉትን ወይንም ከአቅማችሁ በላይ የሆነ ነገርን መግዛት። እንዴት ነው የሚቻለው ካላችሁ ብድር በሚባል ነገር አሁን አሁን በጣም እየበዛ ነው አይደለ? ባንክ ባመቻቸው ብድር መኪና በመግዛት፣ ማይክሮ ፋይናንሶች በሚያበድሩት መኪና መግዛት፣ እነዚህ ነገሮች በጣም እየተለመዱ መጥተዋል። ብድር በጣም tricky የሆነች ነገር ነች፣ አታላይ ነች። ጥሩ ልትሆንም ትችላለች። በዛውም ልክ ግን በጣም አደገኛ የድህነትን fast route የምትባልበት ፈጣን መንገድ ላይ ልትሆኑ ትችላላችሁ። በብድር የምትገዙት ማንኛውም ነገር asset ከሆነ ወይንም ኪሳችሁ ውስጥ ገንዘብ የሚጨምርላችሁ ነገር ከሆነ fine፣ ምንም የምትጎዱት ነገር የለም። ነገር ግን መኪናን በብድር ገዝታችሁ ወይንም ማንኛውንም ነገር በብድር ገዝታችሁ ያ ነገር ከእናንተ ኪስ በየወሩ ገንዘብ የሚያወጣ ከሆነ ከዚህ በኋላ የእናንተ ኑሮ የእናንተ አይደለም፣ የባንካችሁ ወይንም የማይክሮ ፋይናንስ ተቋም ወይንም ደግሞ የአበዳሪያችሁ ህይወት ነው። ብትታመሙ ራሱ እምቢ ብላችሁ ልትቀሩ አትችሉም። ያንን ዕዳ እያሰባችሁ ትነሳላችሁ። ያ ደግሞ ህይወት አይደለም። አንዳንድ ሰዎች እንዳልሰንፍ ያደርገኛል ሊሉ ይችላሉ። ነገር ግን በፈቃደኝነት እንደመታሰር አድርጋችሁ አስቡት። በሰለጠኑት ሀገሮች ውስጥ የሚኖሩ ሰዎች በዚህ ነገር በጣም ይጠቃሉ። Credit card የሚባል ነገር አለ። በየወሩ መበደር የሚችሉት የሆነ limit ይኖራል። ያቺንም ገደብ እየወሰዱ ከዛች ላይ ማድረግ የሚችሉትን ነገር እንዳለ ያደርጋሉ። ነገር ግን መልሰው መክፈል ካልቻሉ credit score ኣቸው እየወረደ ይሄዳል። ባንኩም ወይንም የሚያበድራቸውም ተቋም ያንን ነገር የማበደር ወይንም ለቀጣይ ጊዜ የማበደር እድላቸውን እየዘጋባቸው አሊያም ገንዘብ መጠኑን እየቀነሰባቸው ይሄዳል። ውጪ የሚኖር ዘመድ ካላችሁ ወይንም ደግሞ ቤተሰብ ካላችሁ፣ እናንተም ውጪ የምትኖሩ ከሆነ ይህንን በደንብ ታውቃላችሁ። አብዛኛው ሰው ቤት የሚገዛው፣ መኪና የሚገዛው በብድር ነው። አሁንም ደግሞ ሀገራችን ውስጥ ይህ system እየተለመደ ነው። Especially መኪኖች ላይ ሰዎችም ደፈር እያሉ የባንክ ዕዳ ያለበትን መኪና እየገዙ ነው። የቤት መኪና ከሆነ liability ነው ወይንም ደግሞ ከኪሳችሁ ውስጥ ገንዘብ የሚያወጣባችሁ ነገር ነው። አያስፈልጋችሁም። አንድ የሚሉት ነገር አለ። "If you cannot buy it twice, you cannot afford it." አንድን ነገር ሁለቴ የመግዛት አቅሙ ከሌላችሁ ያንን ነገር የመግዛት አቅም የላችሁም። መቼስ ወደ ሱቅ ስትሄዱና ማስቲካ ስትገዙ ብዙም ሀሳብ አታስቡም። ይቺን ከረሜላ የምር የመግዛት አቅም አለኝ፣ ይህንንስ ማስቲካ ብገዛ ስንት ይተርፈኛል ብላችሁ አታስቡም። ወዲያውኑ የፈለጋችሁትን ማስቲካ ወስዳችሁ ከፍላችሁ ትሄዳላችሁ። ልቦናችሁ ያንን ነገር መግዛት እንደምትችሉ ያውቀዋል። ስለዚህ ምንም አትጨናነቁበትም። ማድረግ የሚጠበቅባችሁን ነገር ብቻ አድርጋችሁ ትሄዳላችሁ። ታዲያ ውድ የሚባሉ ነገሮችን ለመግዛት ማሰብ ከተጠበቀባችሁ ወይንም አይምሯችሁ ቆይ እስቲ ይህን ነገር ላስብበት ካለ ያንን ነገር የመግዛት አቅም የላችሁም ማለት ነው። ምክንያቱም ቢኖራችሁ ኖሮ አውቶማቲክ ነበር የሚሆነው። ወዲያው ቀጥታ ወደ ውሳኔ ትሄዳላችሁ። መወላወል የሚባል ነገር የለም። ስለዚህ ሁልጊዜም ቢሆን ስለ ብድር ስታስቡ ይቺን ነገር ብቻ አስቧት። የምትገዙት ነገር እናንተን ነፃ የሚያወጣችሁ ከሆነ፣ ገቢም ለማምጣት የእናንተ ጥገኝነት የማያስፈልገው ከሆነ ያ ነገር ጥሩ ኢንቨስትመንት ሊሆን ይችላል። ነገር ግን በአብዛኛው ጊዜ ብድር የተባለ ነገር modern day slavery ይባላል። የዘመኑ ባርነት ማለት ነው። ሌላኛውን በባለፈው ቪዲዮ ላይ ትንሽ ነክቼዋለሁ። ነገር ግን አሁንም መጠቀስ አለበት። ይህ መጥፎ ልማድ ሳይሆን ግን ራሳችሁን አደገኛ ቦታ ላይ ማስቀመጥ ማለት ነው። ያም ደግሞ አንድ የገቢ ምንጭ ብቻ ይዞ መቀመጥ። አንድ ስራ እንኳን እየሰራው እንዲህ እየደከመኝ እንዴት ነው ሁለተኛ ስራ ምደግመው ብላችሁ ታስቡ ይሆናል። ስለ ስራ አይደለም ማውራው። የእናንተ ጣልቃ ገብነት የማያስፈልግበት አንድ የገቢ ምንጭ ሊኖራችሁ ይገባል። ራሱ ገንዘባችሁ ለእናንተ የሚሰራበት መንገድ ማለት ነው። በቪዲዮ መጀመሪያ ላይ እንደነገርኳችሁ ተቀጥራችሁ ሀብታም እሆናለሁ ብላችሁ የምታስቡ ከሆናችሁ በዚህ ዘመን በፍጹም ልታደርጉት አትችሉም። ሀብት የሚገነባው ጊዜን በመሸጥ ወይንም በማከራየት ሳይሆን ገንዘብን ወደ ስራ በማሰማራት ነው። ብዙ ጊዜ በድህነት ውስጥ ያደጉ ሰዎች ደግሞ ብቸኛ የገቢ ምንጭ ስራ ሰርቶ ተቀጥሮ ማምጣት ብቻ ይመስላቸዋል። ቢዝነስን own ማድረግ ወይንም የአንድ ድርጅት ባለቤት መሆን ለእነሱ በጣም ትልቅ የሆነ ነገር ነው። ቀና ብለው እንኳን የሚመለከቱት አይነት ግብ ላይሆን ይችላል። ሀብታሞች እንደሚሉት ከሆነ ተኝታችሁ ገንዘብ የማታገኙ ከሆነ የሀብት መንገድ ላይ አይደላችሁ። እናንተ ምንም አይነት effort ሳታወጡ ወይንም ደግሞ ምንም አይነት ጥረት ሳታወጡ፣ ምንም ስራ ሳትሰሩ በፈለጋችሁበት ሰዓት ከሀገር እየወጣችሁ ስትዝናኑ አሁንም ወደ ኪሳችሁ የሚጨመር ገንዘብ ካለ፣ ማለትም ደግሞ ኪሳችሁን የሚሞላ የሆነ asset ካላችሁ የዛኔ የ financial freedom የምትባለዋ ነጥብ ላይ ደርሳችኋል። ምክንያቱም ከዚህ በኋላ እናንተ ጣልቃ መግባት የለባችሁ። ገንዘብም ወይንም ደግሞ ሀብትም በጣም አስፈላጊ ነው የሚባለው የእናንተን ጊዜ መልሶ ስለሚሰጣችሁ ነው። ምንም የምትገዙበት ቤትና መኪና አይደለም፣ ምንም አይነት ቁሳቁሶችንም መሰብሰብ አይደለም። ሀብታም ማለት ጊዜውን መልሶ ያገኘ፣ ጊዜውን መልሶ የራሱ ያደረገ ሰው ነው። አሁን ቪዲዮን ከምትመለከቱት ሰዎች መካከል ነገ ተነስታችሁ የፈለጋችሁትን ነገር ማድረግ የምትችሉ ስንቶቻችሁ ናችሁ ብላችሁ ስንቶቻችሁ ትመልሱልኛላችሁ? ሳምንቱን ባልሰራ ምን ያህል ጊዜ ቆያለሁ ብላችሁ ታስባላችሁ? ስራችሁን ዛሬውኑ ብታቆሙት የምታገኙትም ገቢ እናንተ እንዳቆማችሁት ስራ ዛሬውኑ ቢቆም አሁንም ዜሮ ላይ ቁጭ ብላችኋል ማለት ነው። ባለጸጋ የሚባሉ ሰዎች ግን ብዙ አይነት ገቢ ከብዙ አይነት ቦታዎች ያላቸው ሰዎች ዛሬ ተነስተው የፈለጉትን ነገር ቢያደርጉ ኪሳቸው ውስጥ የሚገባው ገንዘብ አንዲትም ቢሆን አይቀነስባቸውም። ምክንያቱም አንዴ foundation ኑን ወይንም መሰረቱን አስተካክለዋል። ስለዚህ እኔ ብዙ ስለ ሀብት ቪዲዮዎችን ስሰራ፣ ስለ ገንዘብ ቪዲዮዎችን ስሰራ እናንተ accumulate እንድታደርጉ የምፈልገው ነገር ኖሮ እንዳይመስላችሁ። ቤት፣ መኪና ወይንም ማንኛውም የሚያዝና የሚጨበጥ ነገር ሁሉም ነገር ትርፍ ነው። እዛ ነጥብ ላይ ከመጣችሁ በኋላ ልብ የማትሉት የማታስተውሉት ነገር ነው የሚሆነው። ዋናው ነገር ውስጣዊ ሰላማችሁን ማግኘታችሁ ነው። እናታችሁ ብትታመም ገንዘብ አላችሁ። እርዳታችሁን የሚፈልግ ዘመድ ቢኖራችሁ እንኳን እናንተ መድረስ መቻላችሁን ማሰባችሁ፣ የማታውቁትን ሰው ህይወት እንኳን መቀየር እንደምትችሉ ሲገባችሁ የዛኔ ነው ውስጣዊ እርካታ፣ ውስጣዊ ሰላም፣ ውስጣዊ ደስታ አንድ ላይ የሚመጣው። ሀብታም መሆን ደስ የሚለው ለዚህ ነው። አውቃለሁ በጣም አሪፍ መኪና፣ አሪፍ ቤት ስታዩ ልትታለሉና እነዛን ነገሮች ልትፈልጉ ትችላላችሁ። የምር ትክክለኛ ገንዘብ ያላቸው ሰዎች ይነግሯችኋል። እሱ አይደለም ደስታን የሚያመጣው። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።